ኧረ አምባው ብቻውን አይጠጣም። ለስላሳ አምጡለት እንጂ። ወጥም እንዳያንሰው።
አረ ብዙ ጣፍጦኝ እኮ አባባ በጣም ብዙ በላው። ይችን ሽሮ መቼስ እናቴ ብትቀምሳት።
ታዲያ ምን ችግር አለ? ይዘላቸው ሄዳ።
ለእናቱ መውሰድ ከፈለገ ለምን ከነብረት ድስቱ አትሰጪውም? ምን ችግር አለው?
ይህንን ቴዶሮ አበላም።
እሱ ከበቃው ለልጅ ለማስጨነቅ። ኧረ ጋብዢው በደንብ።
እሺ እሺ፣
ወይ ሰጉድ!
በቃ ከእንጀራው ያዝ።
አመሰግናለሁ።
እኔም የአባቴን ሕይወት ስላተረፍክልኝ በጣም አመሰግናለሁ። መቼም ውለታህን መክፈል ባልችልም እችን ስጦታ አድርጌልሃለሁ።
ሄሎ፣
ምን ሆነህ ነው ተነስተህ የጠፋኸው?
ምንም አልሆንኩም።
አባዬ ታሞ ብቻዬን ጥለኸኝ ትጠፋለህ? መልስልኝ እንጂ።
ሮሚዬ፣ ለአባትሽ መኖር እኮ ከአሁን በኋላ እኔ አላስፈልግሽም።
ሮቢ ምን እያልክ ነው?
የምችለውን ሁሉ አድርጌልሻለሁ። ከዚህ በኋላ ግን ምንም ማድረግ አልችልም።
ሮቢ ምን አድርጌ ነው? ቆይ እሺ በምን ተቀይመኝ ነው?
ሮሚ፣ ውስጤ እየፈራ ነው። በእናትሽ እኔ አንቺ እንድትጎጅብኝ አልፈልግም። ስለዚህ ራሴን ማራቅ አለብኝ።
ማንም እንደሌለኝ እያወቅህ ግን ለምን እንደዚህ ትላለህ? እኔ አንተን አጥቼ መኖር እንደማልችል እያወቅህ ለምን እንደዚህ ትሆናለህ?
አሁን ይበርድሻል፣ ወደ ውስጥ ግቢ።
እሺ እራት በላ።
አሁን እናንተ ጋር የበላሁት ይበቃኛል።
ቆይ ግን ሮቢ ምን ሆነ ነው? ቆይ የኔ ደስታ ማለት የአንተ ደስታ ማለት አይደለም?
ደስታሽ እኮ ደስታዬ ነው አውቃለሁ ነው፣ ግን በቃ እስከ መቼ እየከፈልን እንችላለን?
አሁን አሁን ሳስበው ተጨንቄ ምንም አላመጣም። ዮናስን የመሰለ ደግ ሰው ሰጥቶኛል። ስለምንም አትጨነቂ፣ ሁሉም ነገር እንደያመጣጡ እንመልሳለን ብሎኛል።
ደህና ደሪ በቃ።
ሮማን፣ አባትሽ አይናቸው የማያየው ገረውም ነው ወይስ? ቁጭ በይ እስኪ።
በመኪና አደጋ ነው። አባቴ ሹፌር ነበር።
ሮማን፣ ፀጉርሽ እኮ በጣም ቆንጆ ነው። አውልቂው። ጠይቅሻለሁ እያልኩኝ ከሮቤል ጋር ያላችሁ ግንኙነት ምንድን ነው? ደግሞ ባልሳሳት እዚህ መስሪያ ቤት ያስቀጠረሽ ያመጣሽ እሱ ነው አይደለም?
ሮቤል በቃ ወንድሜ በለው። እንዴት ያለ ጥሩ ሰው መሰለ። እሱ ባይኖር ኖሮ ዛሬ እኔ እዚህ አልገኝም ነበር።
እሺ፣ ለማንኛውም
ይህች ልጅ ምነው አመሸች?
ደህና መሻችሁ አባዬ።
ሮማኔ መጣሽ እንዴ? ምነው ጠፋ ጠፋ በዛሽ?
ኧረ አልጠፋሁም አባ፣ ስራ በዝቶብኝ እኮ ነው። እንካፕል አባዬ፣ ዮናስ እኮ ነው።
በውብ ምድር ደግሞ የምን ስራ ነው?
ዮናስ ታናሽ እህት ልደቷ ነበረኝ። አንዳንድ ነገር እንዳግዘው ጠይቆኝ ነበር። እዛ ቆይቼ እመጣለሁ።
ኧረ ለምን ለኔ አልነግርሽ?
ሁሉ ነገር ለአንተ መናገር አለብኝ እንዴ? ሕፃን ጃረክ።
ምነው ሮማኔ ተይ እንጂ።
ይቅርታ አባ፣ አጠያየቁ እኮ አናዶኝ ነው።
ምንድን ነው የሚያናድደው እንዴ? ለምን አልነገርሽኝም ማለት እንዲያስቆጣል እንዴ?
ከፈለግ
አልፈልግም። አባት ደህና ደሩ።
ደህና
እሺ፣ ነገ ጠዋት እንዳይረሱት ሆስፒታል እንሄዳለን።
እሺ ሮቤሌ እንዳትረሳ አደራ። ጠዋት ና ልጄ።
ከአንቺ ሽሮ ግን አይበልጥም። የባለፈውን ሽሮ መቼ ነው እንደገና የምትደግሚው?
ኧረ ምን ችግር አለው? እደግምሃለሁ።
ሮማን፣ ዝም ብዬ ሳይሽ ማን እንደምትመስይኝ ታውቂያለሽ? አባትሽ የተረኩልኝን ሰብለ ወንጌል። እኔ እንዲያውም ከዛሬ በኋላ እንዲያውም ሰብለ ወንጌል እያልኩ ነው የምጠራሽ።
እኔ ሰብለ ወንጌል ከተባልኩ አንተ ማለት ትባል።
በዛብህ እንዳትይኝ።
በዛብህ እንኳን አትመስለኝም። ጉድ ካሳን ትመስለኛለህ። ማለቴ እብዱን ሳይሆን ጤነኛውን።
እንዲህ ነው እያጫወቱ መስደብ አይደል?
ኧረ አልተሳደብኩም። ግን ዮናስ ጉዱ ካሳን እንደ እብድ የሚያዩት ከማህበረሰቡ ለየት ያለ አስተሳሰብ ስላለው ነው።
በርታ፣ አይዞህ።
እናቴ የነገረችኝ ተረት ልንገርሽ፣ ማለት ደስ ካለሽ።
ደስ ይለኛል። ተረት እወዳለሁ ሮብዬ። ቆይ መጀመሪያ ላጉርስ።
በድሮ ዘመን ነው። በጣም የሚቀራረቡ ግን ሲበዛ ግራ የገባቸው አንድ ውሻና አንድ ወፍ ነበሩ።
እሺ።
ከዛ ሲኖሩ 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 ከዕለታት አንድ ቀን ውሻው ድንገት ሳያስበው በወፊቷ ፍቅር ውድቅ ይልልሻል።
ውሻ ነው?
አዎ። ከዛ ውሻው ለወፊቱ ፍቅሩን የሚገልጽበት ቃላት አጠረ። ፍቅሩን ለመግለጽ ጭራውን ቢያወላውል ምን ቢል ምን ቢል ወፊቷ በፍጹም ሊገባት አልቻለም።
እሺ።
ሰማይ ላይ ወጥቶ እንዳያናግራት ክንፍ የለውም። ያው የተፈጥሮ ጉዳይ።
እሺ።
ብቻ ምን አለፋሽ በቃ በፍጹም መግባባት አልቻሉም። እሷ ወደ ሰማይ ትበራለች፣ እሱ በምድር እየሮጠ አይንጋጦ ያያታል ያያታል ያያታል። እሷ ትበራለች። ይህንን ያየ ፈጣሪ ማለት ነው አንድ ቀን ለውሻው የወፍ ቋንቋ እንዲችል ያደርገዋል። ማለት ፍቅሩን መግለጫ ማለት ነው።
እሺ። የሚገርም ነው።
ከዛ
ከዛስ? እሺ።
ከዛ ውሻው ሊነግራት ይወስንና እንዴት ብሎ ፍቅሩን ይንገራት ማለት ድጋሚ ፈራ መናገር ማለት ነው።
ምን ያስፈራል? ከወደዳት እወድሻለሁ አይላትም እንዴ? የሚገርም ነው።
ለምን መሰለሽ?
አንቺ ጉደኛ፣ ዮናስ ቢሮ ይፈልግሻል።
እሺ መጣሁ መጣሁ። እሺ በኋላ ትደግምልኛለሽ። በደንብ አልገባኝም። መጣሁ። ሮቢ፣ አይ ዮናስ ገዝቶ የሰጠኝ ቀሚስ ነው።
የት ልትሄጂ?
ዮናስ ራስ ጋብዞኝ። አንተ እሱ ስትቀርበው ሌላ ሰው ነው። በጣም ጥሩ ሰው ነው። ቢሮ ብዬ ሳላሳይ ቆይ መጣሁ። ይኸው ዮናስ የገዛልኝ ስልክ ነው።
ኧረ ቀስ በል።
እሺ እሺ።
ብዙ game ኦች አሉበት ብታይ፣ አሪፍ አሪፍ game ኦች።
አንተ ልጅ
ይኸው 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 ስልክ አለው። ይኸው game የምንወደው game።
ነጨኸኝ መሰል።
የት አለ አንተ ስልክ?
ሮቤሌ ጆሮዬን አደራ።
እሺ ትይዛታለህ።
እሺ እሺ።
እሺ ሮቢ፣ እቺን ይዛታለህ። እሺ ሮቢ።
ኧረ ተው።
እሺ እሺ።
ሮቢ ሮቢ ግን ስራ አልቻልም። ሮቢ ዝጋልኝ እና ቶሎ በል አንተ ሳልነግርህ ዮናስ ምን ብሎ እንደጠራኝ ታውቃለህ? ሰብለ ወንጌል አለኝ እኮ። አንተ ሰብሊ ብላ ጠራኝ።
እሱ ከጠራሽ በቃ። ግን አንቺ ማን አልሽ?
ማን ብዬ እንደምጠራው ጭንቅ ብሎኝ ጉዱ ካሳ ብዬ ሳይከፋ አይቀርም። በዛብህ ልበል? ግን እኮ እንደ በዛብህ አይነት አፍቃሪ እዚህ ምድር ላይ የለም። ሮቢ እንዳለ እንዴ ገደልኩ፣ ሮቢ ገደልኩ። ሻም ለብሽር
እኔ አውቄ ነው እንዴ የበጠስኩትኝ? እንዴ በቃ ስዘጋው ነው የተበጠሰው እንዴ?
ዮናስ፣ እኔ ግን ምንም አላማረኝም።
ምን ነው?
አንደኛ ልጅቷ በተለያዩ ችግር ቀውሶች ውስጥ ተዘፍቃ የምትኖር ሴት ናት።
ሁለተኛ ደግሞ ከሰራተኛ ጋር ተፋቀረ መባሉ በራሱ እኮ ለአንተም ለቤተሰቦችም ክብር ጥሩ አይደለም። ሶስተኛ ደግሞ ልጅቷ
በቃ በቃ በቃ፣ እኔ በጭራሽ ከአንተ እንደዚህ አይነት የቀለለ አስተሳሰብ ይወጣል ብዬ አላስብም ነበር። ደሞስ ፍቅርና ሰራተኛ ምን አገናኙ?
ይቅርታ ዮናስ፣ ያው እኔ ጓደኝነቴን ትንሽ ሀሳብ ጣል ለማድረግ ፈልጌ ነው እንጂ እኔማ ምን አገባኝ።
አሁን እሺ
እንዴት ድክም ብሎኛል መሰለኝ። የምልህ ሮቢ፣ አንድ ጥያቄ ልጠይቅህ።
ጠይቂኝ፣ ከቻልኩ መልስልሽ።
ለምንድን ነው ለእኔ እንደዚህ የምትሆንልኝ? የራስህን ህይወት መኖር የምትጀምረው መቼ ነው?
ምን አደረኩልሽ?
ምን ያልሆንክልኝ ነገር አለ? ዮናስን አንተ ባታመጣ ኖሮ እኮ የአባዬን ሁኔታ ሳስበው
ከዮናስ ጋር ያለሽ ግንኙነት ምንድን
ሮቢዬ ሙች መቅናት ጀምረሻል አይደል?
ነው? እናቴ ትሙት እኔ አልቀናም። በቃ ማወቅ ፈለኩ።
ዮናስ ጥሩ ሰው ነው ማለት ውስጡ አይጠላውም። ግን እንዳንተ የሚያስብልኝ ሰው እስከ ዛሬ ድረስ አላየሁም። ለምንድን ነው?
በቃ ስለማሰብልሽ ነው።
ታዲያ የምታስብልኝ ከሆነ የእናትህን ሀብል ለምን ከለከልከኝ? ከእኔ ሀብል ይበልጥብሃል?
እኔ መቼ ከለከልኩሽ? ራስሽ አንድ መለሽ።
እሺ አሁን ስጠኝ። ድሮም ነው የከብደኝ። ከዛች ላይ energy ልሰጣት ማለት ከእኔ ቀን የምትያዘው
በቃ አለፈ፣ ተይው፣ ጊዜው አልፏል።
አልገባኝም።
ስለማታውቂው መች ይገባሻል አንቺ። አንድ ቀን የኔ ጉዳይ ይገባሽ ይሆናል። እሺ ድሮም ውሻን ማንም አይፈልገውም። እሺ ማንም። ውሻው ድንገት ሳያስበው በወፊቷ ፍቅር ውድቅ ይልልሽ። ብቻ ምን አለፋሽ በቃ ሁለቱ በፍጹም መግባባት አልቻሉም። ሮሚዬ አፈቅርሻለሁ የሚለውን አንድ ቃል ከአንደበቴ ማውጣት ቢያቅተኝ ይችን አጭር ደብዳቤ ልሰጥሽ ወሰንኩ። ቸኩዬም ከሆነ በጣም ይቅርታ፣ ግን ምን ላድርግ፣ ሌት ተቀን አንቺን እያሰብኩኝ ሕይወት ያለ አንቺ ባዶ መስሎ ስለተሰማኝ ነው። ሮሚዬ አንቺ እኮ ባትኖሪ የእናቴን ሐዘን እስካሁን መሸከም ባልቻልኩኝ ነበር። ብቻ ምን ብዬ እንደምነግርሽ ባላቅም በቃላት ልገልጽልሽ ከማልችለው በላይ በማንም የማልሰየምሽ ሰብለ ወንጌሌ ነሽ። እናም ሰብልዬ ነገ የእናቴ 7ኛ ዓመት መታሰቢያ ቀን ነው። ያን የመለስሽልኝን ሀብል በእናቴ የመጨረሻ ቀን ልሰጥሽ እፈልጋለሁ። ሮምዬ ማንም የለኝም ከእንግዲህ፣ የእናቴ ምትክ አንቺ ብቻ ነሽ። ቶሎ ነግቶ ፍቅሬን ከልቤ አውጥቼ እስከምነግርሽ በጣም ጓጉቻለሁ። ያንቺው ሮቤል።
ይኸውልሽ ሮማን፣ በቀደም ዕለት በተፈጠረው ህጉ ነው ያስገደደን። አሁን በጣም ጥሩ ጊዜ ላይ ነው ያለነው። ዶክተሮችንም ሆነ መሳሪያውን ከውጭ በጣም በውድ ዋጋ አስገብተናል። ዶክተሮቹ የመጡት ግን በጣም ላጭር ጊዜ ነው። 270,000 ብር ከፍለሽ የአባትሽ ኩላሊት እንዲቀየር አድርጊ። ምን ነው ሮማን፣ በየሳምንቱ 5 5 ሺህ ብር እየከፈሉ ከመኖር በአንድ ጊዜ ከፍለሽ የአባትሽን ኩላሊት ማስቀየር አይሻልም?
ይሻላል።
መልካም።
እዚህ ወስደን ግን ጥም እንድናረጋቸው አይመስልሽ?
ይቺ ግን ለሮቤሌ የምትሰጥ ውድ ስጦታዬ ናት። ሮማኔ አደራ እንዳትወስጂበት እሺ።
ሮማን ምን ሆነሽ ነው? ይኸውልሽ ሮማን፣ እኔ እንድትሆኝ የምፈልገው ነገር አለ። ራስሽን አሻሽለሽ ትምህርትሽን ተምረሽ አባትሽን በደንብ የምትረጂ እንድትሆኚ እና በጣም የተሻለ ህይወት እንዲኖርሽ። ሰብሊ ታገቢኛለሽ?
ይህን ማድረግ አልችልም።
ዮናስ፣ ብዙ ማታውቃቸው ነገሮች አሉ። ይቅርታ፣ አሁን ልሂድ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ዶክተር፣ ዶክተር፣ እንዴት ሆነ?
የአባትሽ ኩላሊት በአፋጣኝ መተካት ይኖርበታል። ከውጭ ሀገር የመጡት ስፔሻሊስቶች ወደ ሀገራቸው ከመመለሳቸው በፊት እድሉን ተጠቀሙበት።
ሮማን ለአባትሽ ኩላሊት የምትለግሺው አንቺ ነሽ?
አዎ እኔ ነኝ።
በቃ አንዴ ኩላሊትሽን check እናደርገዋለን።
አልገባኝም። ማለቴ እንዴት ሊሆን ይችላል? ክፍያውስ?
አሁን ጊዜ ስለሌለን በአፋጣኝ ወደ ውስጥ ግቢ። የሮማንን አባት ወደ ኦፕራሲዮን ክፍል አስገቧቸው። አንዴ ወደ ውስጥ ትገባ።
ውጤቱ እንደጠበቅነው አይደለም። ሮማን ኩላሊት መስጠት አትችልም።
እንዴት? ለምን?
ምን መሰለህ አቶ ዮናስ፣ ሮማን በተፈጥሯ ስትወለድ አንድ ኩላሊት ብቻ ነው ይዛ የተወለደችው። ይህ ክስተት ደግሞ ከ1000 ሰው አንዱ ላይ ያጋጥማል። በእርግጥ ሁላችንም ስለማናስተውለው ነው እንጂ ሁለት ኩላሊት ያለን እየመሰለን አንድ ብቻ ሊኖረን ይችላል። ይህን ማወቅ የምንችለው ስንመረመር ብቻ ነው። የሚገርም አጋጣሚ ነው።
ዶክተር ታዲያ ምንድን ነው መፍትሄው ይሉኛል?
ኩላሊት የሚለግስ አንድ ሰው ያስፈልጋል።
ኩላሊት የሚለግስ ኩላሊት ከየት ይገኛል?
Legally ኩላሊት አይሸጥም።
መቼስ ምን ለማለት እንደፈለግኩ ትረዳኛለህ ብዬ አስባለሁ።
ብዙ አትጨነቂ እና በቃ አይዞሽ እንሂድ።
ውስጤን ሮሚ ከልቤ አፈቅርሻለሁ በለኝና ውስጤን አስደስተኝ በለኝ እንጂ። አፈቅርሃለሁ። እሺ እስከ ትንሽ
አንቺን ያገባሁሽ ለታ በልቤ መቼም አልረሳሽም። ይሄም ለእኔ አይገባም። ደህና ሁኚ።
ዮናስ፣ ላደረግልኝ ነገሮች መቼም ቢሆን አልረሳቸው። እንደምንም ብዬ ያወጣቸውን ወጪዎች ለመመለስ እሞክራለሁ።
ሮማን፣ በመጀመሪያም እኮ እኔ ብድር ብዬ አልሰጠሁሽም። ለሚያገኙት ብቻ ሳይሆን ለሚያጡትም በጎ ነገር ማድረግ የፈጣሪ ልብ ደስ ያሰኛል።